አንድ ድርጅት ሁለት አይነት ሰራተኞች ሊኖሩት ይችላሉ። አንደኛው ቋሚ ነው። ሁለተኛው ደግሞ በ casual ወይም በጊዜያዊ መጥቶ ለ5 ቀንም ለ10 ቀንም አገልግሎ የሚከፈለው ማለት ነው። ስለዚህ ታክሱን እንዴት ነው treat የምናደርገው ወይም ለመንግስት በአግባቡ የምንከፍለው እንዴት ነው? ወይስ የጊዜያዊ ሰራተኞቹ ታክስ አይከፍሉም ወይ ደግሞ እንዴት ነው የሚያዘው የሚለውን ብዙ ጊዜ ጥያቄ ስለሚነሳ፣ ስለዚህ ቋሚ ሰራተኞች ያው ወር መጨረሻ ላይ ደሞዝ ሲሰራ ታክሱ ተሰርቶ ነው net የሚደርሳቸው። ጊዜያዊ ሰራተኞቹ ግን የሚመጡትም ብዙውን ጊዜ net ተነጋግረው ነው፣ በ net እንዲከፈላቸው ተነጋግረው ነው የሚመጡት። ስለዚህ ታክሱ እንዴት ነው የሚሆነው ለሚለው ታክሱ የሚሆነው የታክሱን ወጪ የሚሸፍነው ድርጅቱ ራሱ ነው ማለት ነው። ስለዚህ አንድ ሰራተኛ በቀን 1000 ተዋውሎ ቢመጣ ወይም በቀን 1000 ከሆነ የሚከፈለው 5 ቀን ቢሰራ 5000 ብር አለው ማለት ነው። ስለዚህ 5000 ብሩ እንደ gross ተወስዶ ታክስ calculate ተደርጎ አይደለም የሚሰጠው። የ5000 ብር ታክስ calculate ተደርጎ ይጨመርና ለድርጅቱ ወጪ ይሆናል ማለት ነው። ስለዚህ ድርጅቱ ወጪ ብሎ የሚይዘው 5000 ብሩን ብቻ ሳይሆን 5000 plus income tax ኡን ማለት ነው። የ5000ውን income tax plus አድርጎ ነው እንደ ወጪ የሚይዘው ማለት ነው። ስለዚህ የአንድ የ casual ወይም የቋሚ ያልሆነ ሰራተኛ ደሞዝ ታክሱ calculate የሚደረገው net እንዲመጣ ተደርጎ ማለት ነው። 5000 net እንዲመጣ ተደርጎ calculate ይደረግና expense ተብሎ ግን ድርጅቱ የሚመዘግበው 5000 plus income tax ኡን አድርጎ ይሆናል ማለት ነው። ስለዚህ ራሱ ድርጅቱ ወጪውን ሸፍኖ የ income tax ኡን ለመንግስት ያሳውቃል ማለት ነው። ስለዚህ net ስለሆነ ብቻ፣ 5000 ስለሆነ ብቻ ታክስ ሳይደረግ አይከፈልም። ስለዚህ የታክሱን amount net ኡ ላይ ተደምሮ gross ይሆናል። በዛ ልክ ድርጅቱ ወጪውን ይመዘግባል ማለት ነው። የ salary ብሎ የሚይዘው 5000 plus ለምሳሌ 5000 income tax ኡ 1000 ቢሆን 1000 ሲደመር 5000 6000 አድርጎ የጊዜያዊ ሰራተኛ ከፈልኩ ብሎ ነው የሚመዘግበው ወይም እንደ ወጪ የሚይዘው ማለት ነው። በሁለቱ ያለው ልዩነት ይሄ ነው። ግር የሚላችሁ ነገር ካለ በ comment አሳውቁ።